ያለ ቦታው ሲገባ፣ የማይመጥነው ስፍራ ሲገኝ፣ ለማይመጥነው ሲሰጥ የሚባክን ስንት ነገር ታውቃላችሁ? ገንዘብ፣ እውቀት፣ ጊዜ፣ ሌላም ሌላም። እንዲሁም ፍቅርም ከሚባክኑ ስጦታዎቻችን ውስጥ አንደኛው ነው። የማይገባችሁን ሰው አፍቅራችሁ ስትሰቃዩ ፍቅራችሁን ለማይገባው ሰው ሰጥታችሁና በሌላ መንገድ እያባከናችሁት እንደሆነ ሲሰማችሁ ምን ይሰማችኋል? ምናችሁንም ለመቀበል ዝግጁና ፈቃደኛ ያልሆነ ሰው ፍላጎታችሁን በግድ እንዲቀበል ራሳችሁንና ሰውየውን ስታስጨንቁ ፍላጎታችሁ ያለምንም ምክንያት እየባከነ መሆኑን ልብ ልትሉት ይገባል። የሰው ልጅ ፍላጎቱን ሊያሳካ ላይ ታች በሚልበት በዚህ ዘመን ይወጣል ይወርዳል፣ ራሱን አሳልፎ እስከ መስጠትም ድረስ ይደርሳል። ለማን ግን ራሱን አሳልፎ እንደሚሰጥ ካላወቀ ግን ውድቀቱ የማይሆን ይሆንና የልብ ስብራት፣ ማዘን፣ መከፋት ይሆናል ማለት ነው። ይሄ ደግሞ ምንን ያስከትላል? ፍቅር መባከኑን ያስከትላል ማለት ነው። ፍቅርም ይባክናል። አዎ ፍቅርም ይባክናል። የተቀጣጠለው ገደብ አልባው የታፈነው መውደድም ዋጋ ያጣል፣ ይንኮታኮታል፣ ትርፍ አልባም ይሆናል። እንበልና ከሶስቴ በላይ አከታትለ ደውለህ የማይነሳን ስልክ ለማስገደድ ብትጥር ሸክሙ የራስህ ነው የሚሆነው። ለረጅም ጊዜ ደጇ ስትጠና፣ ፍላጎትህን ስታሳያት፣ ስሜትህን ስታስረዳት ሰንብተህ ትኩረት ከተነፈክ፣ ችላ ከተባልክ፣ ፍቅርህ ምላሽ ካጣ በጊዜ መንገድህን መቀየሩ ያንተ ኃላፊነት ይሆናል። ምንም የሚሰጥ ነገር ሊኖርህ ይችላል። ምንም እጹብ ድንቅ የምታጋራው ትልቅ ስጦታ ሊኖርህ ይችላል። የትኛውም ዓለምን የሚያስደምም እጹብ ድንቅ በእጅህ ሊገባ ይችላል። ነገር ግን ያለ ቦታው ሲቀመጥ ግን ከምንም አንሶ መና የሆነ ብክነትን ብቻ የሚያስከትል የሚሆንበት ብዙ ጊዜ ሊኖር ይችላል። አንድ አባባል አለ። ንጉስ በሀገሩ ንጉስ ነው፣ በሰው ሀገር ግን መደበኛ የሀገሬው ነዋሪ ነው ይባላል። ፍቅርህንም ለሚገባው ሰው ስትሰጥ የምድራዊ ገነትህን የመፍጠሪያ መሳሪያ ታደርገዋለህ። ለማይገባው ሰው ስትሰጥ ግን ምድራዊ ሲኦል ውስጥ የሚከትህ ይሆናል። ይህን ደግመህ ደጋግመህ ልብ ልትለውና ልታስተውለው የሚገባ ጉዳይ ነው። ብዙ ጊዜ ልብ ብላችሁ አይታችሁ ከሆነ አንዳንድ መልካም ነገሮች በደፈናው እንዲሁም መልካም ነገሮችን ሆነው ይታያሉ። አንዳንዶች ግን በቦታና በሁኔታ ሲገደቡ የምናያቸው ብዙ ነገሮች አለ። መልካምነታቸውንም የሚያጡበት ሁኔታ ሊፈጠር ይችላል። ታዲያ የፍቅር መጥፎ እንደሌለ ሁላችንም የምናውቀው ጉዳይ ነው። ስለዚህ ምንም እንኳ የተፈለገው ምላሽ የመስጠት ምርጫ ቢኖረውም የሚፈቀረው ሰው ግን መጥፎ ሊያደርገው የሚችልበት ሁኔታ ሊፈጠር ይችላል። ብዙዎቻችን ወይም ደግሞ አብዛኞቻችን ፍቅርን እንፈልገዋለን። ፍቅርን ስንፈልግ ደግሞ መልካምነቱን፣ ጥሩነቱን፣ አስፈላጊነቱን በመገንዘብ ነው። ነገር ግን የፍቅርን መጥፎነት እንድንገነዘብ ደግሞ የሚያደርጉን የሚፈቀሩ ሰዎች በሚያንጸባርቁት ነጸብራቅ ይሆናል ማለት ነው። ስለዚህ ያለምንም ጥርጥር አብዝተህ ደጅ ጸንተህ በጎና ፍጹም እንከን አልባ ምላሽ ሊሰጥህ የሚችለው ፈጣሪ መሆኑን ልብ ልትለው ይገባል። እንደ ተመልካቾቼ የፍቅር መጥፎ side ወይም ደግሞ መጥፎ ነገር የለው። ምንም እንኳ የተፈቀረው ሰው የፈለግነው ሰው የሚሰጠን ምርጫ ላይ depend የሚያደርግ ቢሆንም ታዲያ ይሄ የሚፈቀረው ሰው መጥፎ ሊያደርገው ይችላል ወይም ደግሞ ፍቅርን የበለጠ ጣፋጭ ሊያደርገው የሚችልበት ሁኔታ ሊፈጠር ይችላል ማለት ነው። ፍቅርህ ሲባክን፣ መውደድህ ትርጉም ሲያጣ፣ እንክብካቤ ከንቱ ልፋት ሆኖ ሲታይ ማንነትህን ያሳንሰዋል፣ ዋጋህን ደግሞ ያወርደዋል። አንዳንድ ጊዜ ልብህ ይዝላል። ለምንድን ነው እንደዚህ አይነት የፍቅር ግንኙነት ውስጥ የገባው ብለህ ራስህን እንድትጠይቀው ያደርግሃል። በተለይ በዚህ ዘመን ብዙ ሰዎች እየሳቱና እየተጎዱበት ያለው ነገር ስለሆነ ነው። ውድ ተመልካቾቼ ፍቅራችሁን ምን እያባከነው ነው? ወይስ ደግሞ ፍቅራችሁን የበለጠ አጣፍጣችሁ ለሰዎች ምሳሌ አድርጋችሁ እየተጠቀማችሁበት ነው? ምክንያቱም ብዙ ሰዎች ፍቅርን እንዴት እንደሚይዙት ግራ በመጋባት ትዳራቸውን በትነዋል። የፍቅር ግንኙነታቸውን ወይም ደግሞ relation ኣቸውን በ break up አገባደውታል።
ይሄ እንዳይሆን የፍቅር ግንኙነታችሁ እንዳይሰባበር ወይም ደግሞ እንዳይባክንባችሁ እናንተ ማድረግ ያለባችሁ ነገሮች አሉ። እነዚህን ስታውቋቸው፣ ስትገነዘቧቸው የፍቅር ግንኙነታችሁን ጣፋጭ ማድረግ ትችላላችሁ። አንዳንዴ ለኛ ካልተፈጠረልን ሰዎች ጋር ብዙ ጊዜ ጊዜያችንን የምናጠፋ ሰዎች አለን። በተለይ ስልክ በመደወል ሊሆን ይችላል። ብዙ ጊዜ በመደዋወል ያኛው ስልክ ካልተነሳ እንዴት አልተነሳም ብለን ሌላ ጸብ ውስጥ የምንገባ ሰዎች አለን። ታዲያ ብዙ ጊዜ እንኳን እብን እንበልና ብዙ ጊዜ ደጅ ጠንታት ጊዜህን አሳልፈህ ሰጥተህ ፍላጎትን ወይም ደግሞ መውደድህን እያሳየሃት ምንም አይነት የፍቅር ስሜት የማይገባት ከሆነ አንተ ቆም ብለህ ልብ ልትለው የሚገባ ጉዳይ አለ። የራስህን ኃላፊነት መወጣት፣ ይሄም ሌላ አማራጮችን ማየት ነው ማለት ነው። ምክንያቱም ላም ባልዋለበት ኩበት ፍለጋ ይሆናል ማለት ነው። እርሷ ለአንተ የፍቅር ስሜት ወይም ደግሞ የፍቅር ቦታ ከሌላት እድሜህንና ጊዜህን እያቃጠልከው ትሄዳለህ ማለት ነው። ይልቁን ግን አንተን የምትፈልግ ሴት ልትኖር ትችላለች። ለአንተ የተሰጠች ሴት ልትሆን ትችላለች። ወደዛ ማዘንበሉ more የተሻለ ጥበበኛ ሰው ያደርጋል ስለሆነ ነው። ስለዚህ መገንዘብና ማወቅ ያለብህ የፍቅር መጥፎ እንደሌለ ነው። ስለዚህ የሚፈቀሩ ሰዎች መልካምም መጥፎም ሊያደርጉት የሚችሉ እነርሱ ስለሆኑ ማለት ነው። ስለዚህ ሁሌም ማወቅና መገንዘብ ያለብህ ጉዳይ ፍቅርህ ሲባክን፣ መውደድህ ትርጉም ሲያጣብህ፣ እንክብካቤ ከንቱ ልፋት ሆኖ ሲታይህ፣ ገባህ አይደለ? ማንነትህን ስለሚያሳንሰው ጥንቃቄ ልታደርግበት ይገባል። ምክንያቱም ይሄ ነገር ዋጋህን ሊያወርደው ስለሚችል ነው። ከሚባክን ፍቅር ራስህን ጠብቅ። ለብክነት የሚሆን ጊዜም ስለሌለ ስሜትን ልትቆጣጠረውና አሳምረህ ልትይዘው ስለሚገባ ነው። ለዚህ መገንዘብና ማወቅ ያለብህ የፍቅር መጥፎ እንደሌለ ነው። ስለዚህ የሚፈቀሩ ሰዎች መልካምም መጥፎም ሊያደርጉት የሚችሉ እነርሱ ስለሆኑ ማለት ነው። ስለዚህ ሁሌም ማወቅና መገንዘብ ያለብህ ጉዳይ ፍቅርህ ሲባክን፣ መውደድህ ትርጉም ሲያጣብህ፣ እንክብካቤ ከንቱ ልፋት ሆኖ ሲታይህ፣ ገባህ አይደለ? ማንነትህን ስለሚያሳንሰው ጥንቃቄ ልታደርግበት ይገባል። ምክንያቱም ይሄ ነገር ዋጋህን ሊያወርደው ስለሚችል ነው። ከሚባክን ፍቅር ራስህን ጠብቅ። ለብክነት የሚሆን ጊዜም ስለሌለ ስሜትህን ልትቆጣጠረውና አሳምረህ ልትይዘው ስለሚገባ ነው። አድማጭ ተመልካቾቼ ፍቅራችሁ እንዳይባክን ጥንቃቄ ልታደርጉት ይገባል። የዛሬው መልእክታችን ሐሳብ ነበረ። ስለተከታተላችሁን ከልብ አመሰገንኩ። በያላችሁበት የዓለም ዳር ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። ቻው።